ኡፋ ማነው እንደኔ ሰዓት አልደርስ ብሎ ሰዓት 30 ጊዜ ሲያይና ሰዓት ሲቆጥር የነበረ? የእውነት በጣም አስደንግጣችሁናል ሀይሚና ብሩኬ ማለት ነው። የምር እኔ የገመትኩት በቃ ሀይሚዬን አሟት ነው ማለት ያው በቀደም በደንብ ያው እንትን አላለችም እንጂ አሞኛል ብላለች እና በቃ ይቺ ልጅ በጣም ደክሟታልና አሟታል ማለት ነው ብዬ ነበረ። ተመስገን አምላኬ። የምር በጣም ነበር የደነገጥኩት። እኔ ብቻ ሳልሆን በጣም ብዙዎቻችሁ ደንግጣችኋል። ግን እኛ የደነገጥንበት ያሰብንበት ነገር ሳይሆን ሌላ ነገር ነው የተከሰተው። እግዚአብሔር ይመስገን እንኳንም ደህና ሆናችሁልን፣ እንኳንም ሌላ ነገር ሆነ፣ እንኳንም እናንተ ምንም ያልሆናችሁ። ሌላው ሁሉም ነገር ትርፍ ነው። ምክንያቱም በዛ ልክ እኛ የተጨነቅን እኔ እንጃ ብቻ በስመ አብ። ሀይሚና ብሩኬ ሚዲያው ላይ እንደነሱ የሚወደድ እንደነሱ የሚወደድ ሰው አለ ብዬ በፍጹም ልገምትም ላስብም አልችልም። በጣም ነው ሰው የሚወዳቸው። አይታችኋል። ሁሉም ጭንቀት ሰላም ያርገው፣ ሰላም ያርገው፣ ሰላም ያርገው፣ ጨነቀኝ፣ ከበደኝ፣ ቀኑ አልመሻለኝ ነበረ ሲሉ የነበሩትና የሀይሚና የብሩኬ ቤተሰቦች የምር በጣም ትለያላችሁ፣ በጣም ማለት ነው። እና እንግዲህ ሀይሚዬ ዛሬ ብቻዋን ናት ማለት ነው። ምክንያቱም ብሩኬ ያው ቪዲዮ ትላንት የተቀረጸ ቪዲዮ ነው እንዳያችሁ፣ ትላንትና ዛሬ ሌሊት አዳሩን የተቀረጸ ቪዲዮ ነው። ስለዚህ ሀይሚዬ ዛሬ ብቻዋን ናት፣ ብሩኬ ቡታጅራ ነው ማለት ነው። እንግዲህ ዛሬ ብሩኬ የመጣበት ምክንያት እሙሽዬ ሕክምናዋን እንደጨረሰችና ቤተሰቦቿ እንደናፈቋት እንዲሁም ደግሞ ልጆቿ ስለ ልጆቿ እያሰበች እንደሆነች፣ የፈለገ ትልቅ ቢሆኑ እኮ እናት ለልጆቿ ማሰቧን መቼም አትተው መቼም። እና ያው ሙሽዬ መሄድ ስላለባት ብሩኬም ደግሞ መሄድ ስላለበት ወደ ቡታጅራ ሀይሚዬን ሊሰናበታት እንደመጣ እንግዲህ በዛ ሌሊት በዛ ጨለማ በስማ ሀይሚዬን ሊሰናበታት እንደመጣ ተናግሯል። እኛ ግን ስንል የነበረው ስናስበው የነበረው በጣም ሌላ ነገር ነበረ። በጣም ፈርተን ነበረ። በጣም ተጨንቀን ነበረ። ዛሬ ደግሞ ምን ሆነው ይሆን? ምን ተፈጥሮ ይሆን? በስመ አብ ወወልድ ወመንፈስ ቅዱስ። ምክንያቱም ሲያቅፋት በጣም በቃ የሆነ ዝን ባለ መልኩ ነበረ ተቃቅፈው የነበረውና ብቻ ግን ሁኔታዎቹ በጣም ያስደነግጡ ነበረ። የምር እኔማ ሆድ ባሰኝ። የምር በቃ ሌላም ሆዴ ሌላ የተከፋሁበት ነገር ነበር። ደግሞ እነሱ እኔ በእነሱ ፈታ ዘና ስገባ ደግሞ እኔ የእነሱ ቪዲዮ ብቻ ሳይሆን ስለ እነሱ የሚሰራው ቪዲዮ ራሱ ገብቼ ሳዳምጥ ደስ ይለኛል። በቃ የእነሱ ፎቶ ያለበት በሙሉ ገብቼ ስሰማ ደስ ይለኛል። እና ስገባ ደግሞ እነሱ እንደዛ ሆነው ሳያቸው በጣም ከፍቶ የነበረ አልቅሼ ነበረ። እግዚአብሔርን ነው የምላችሁ። በቃ ይሁን ለምን እንደሆነ አላውቅም፣ ሆድ ባሳለኝ። በቃ አነጫነጨኝ፣ አልቅሽ አልቅሽ አለኝና አልቅስ አረኩ። ከዛ ትንሽ ቀለል አለኝ። አንዳንዴ ማልቀስ ጥሩ ነው ብዬ አስባለሁ። የምር ስታለቅሱ ውስጣችሁን በቃ የሆነ ቀለል ይላችኋል። እና እግዚአብሔር ይመስገን ያው ሁለቱም ደህና ናቸው። ግን ብሩኬ ማለት በዛ ጨለማስ እኔ የምለው ቆይ ሌባ ቢይዛችሁስ እንዴ? ቤኪም አንተም በጣም ደፋራችሁ። በዚህ በከፋ ዘመን በከፋ ሰዓት አጉል ነገር ብትሆኑስ እንደው ሌባ ቢይዛችሁስ? የምር ኮማንድ ፖስት ቢይዛችሁስ በዛ ሌሊት ማለት ነው። እንደዛ ስትሄዱ ቅርብ ካልሆነ ቤታችሁ በስተቀር እኔ እንጃ። ብቻ ግን አይ ፍቅር ፍቅር አሉ ፍቅር እኮ ከባድ ነው። እግዚአብሔር እሳት ያስበላል እኮ ፍቅር፣ አጀሬ ፍቅር ከባድ ነው እውነት። በዛ ሌሊት ሲያንቀለቅል ሀይሚ ጋ የወሰደ ማለት ነው። እና እንግዲህ ወደ ቁም ነገሩ ስገባ እሙሽዬ እንኳንም ተሻለሽ፣ እንኳንም ደህና ሆንሽ፣ እንኳንም በሰላም ተጠናቀቀ። እንግዲህ ያው ኦፕሬሽን ተሰርታለች እንደሰማችሁት፣ ብሩኬን ሰምታችሁት ከሆነ እሙሽዬ ኦፕሬሽን ተሰርታለች እና ሕክምናዋ ሰኞ ዕለት ነበረ። ነገር ግን ከኛ ጋር ትንሽ ቆይና ትንሽ አጫውችን ብለው እንዳቆዩት ተናግሯል ብሩኬ። እንግዲህ ደግሞ ያው ኦፕሬሽን ስለተደረገች ደግሞ በትራንስፖርት መሄድ በጣም ከባድ ነው።
አስቸጋሪ ነው እና ለዚህም ነው ብሩኬ እንግዲህ ሙሽዬን በራሱ መኪና ይዞ ሊሄድ የወሰነው። ሀይሚዬ አብራ ብትሄድ ደስ ይለኝ ነበር እውነት ለመናገር እኔ ምን ጊዜም ቢሆን ማለት ነው ሀይሚና ብሩኬ ባይለያዩ ደስ ይለኛል። በቃ እኔ እንጃ በቃ በመካከላቸው የሆነ ነገር የሚገባ ይመስለኛል ከተለያዩ እና ባይለያዩ በቃ ከሙሽዬ ጋር አብረው ቢሄዱ እሙሽዬና እሙሽዬ ሀይሚ ብሩኬ ሆነው አብረው ቢሄዱ ብዬ ተመኘሁ። ግን እንደሰማችሁት ባለፈውም እንግዲህ ሲናገር አብራችሁ ሂዱ ብዬ ነበር። ግን ሀይሚዬ የጀመረችው ነገር አለ፣ መቋረጥ የሌለበት ስራ አለ፣ የሆነ አላማ አላት። ስለዚህ ያንን ነገር ደግሞ እንድታቋርጥ አልፈልግም፣ መጨረስና መስራት አለባት ብሏል። እንግዲህ እንጂ እሷ ራሱ እርግጠኛ ነኝ አያስችላትም ነበር፣ ተከትለው ነበር የምትሄደው፣ አያስችላትም ነበር። ግን መሄዱ ችግር የለውም ምክንያቱም እናት ናት፣ እናቱን ይዞ ነው የሚሄደው። እሱም እያለ እሱ መኪና እያለ ደግሞ በትራንስፖርት መሄድ የለባትም ሙሽዬ። ግን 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 እዚህ ጋር አንድ ነገር ያስማማናል። አንድ ነገር ያስማማናል እዚህ ጋር ምንድነው እሱ? እሙሽዬ ሰው አላት። አንተ ካደረስካት እስካሁን ድረስ አብራችሁ በደንብ ከተጫወታችሁ ጥሩ ጊዜ ካሳለፋችሁ ቡታጅራ ሄደህ መቆየት የለብህም። ምክንያቱም እሙሽዬ ሀብት ያለ መል ያለ ስምረትም አለች ሌላም ልጅ አለ አይደለ? ስለዚህ እሷ ልጆች አሏት እዛ፣ ሀይሚዬ ደግሞ እዚህ ማንም የላትም ማንም። ስለዚህ ቶሎ ብለክ እንድትመለስ ብሩኬ በጣም ባትቆይ ደስ ይለኛል። ምክንያቱም ያው ሀይሚዬና ቡራ ተለያይተው ቪዲዮ እንኳን ሰርተው መልቀቅ አይችሉምና በጣም ትናፍቁናላችሁ። ሀይሚዬም ብቻሽን ቢሆን እንግዲህ ከች በይ። እርግጠኛ ነኝ አሁን ብቻዋን ቢያንስ ለቪዲዮ ለሌላ ሳይሆን ለቪዲዮ ሊንዳለሽ ቅዱስ አለ። ስለዚህ ከእነሱ ጋር ቪዲዮ ሰርታ ትለቃለች ብዬ አስባለሁ። ቢያንስ እሱ የሚቆይ ከሆነ በቻናላቸው ትለቃለች እሷ ከእነሱ ጋር ማለት ነው። ምናልባትም ብሩኬ ከመሄዱ በፊት ቪዲዮ ሰርተው ያስቀመጡት ሊኖር ይችላል። ምክንያቱም አሁን ለምሳሌ ዛሬ የዛሬው ቪዲዮ ሌሊት ትናንት የተቀረጸ ነው። ስለዚህ እንደዛ አድርገው ቪዲዮ ሰርተው አስቀምጠው ይሆናል። So ግን እንዳትጠፉ እንዳትናፍቁን። ብሩኬ ቶሎ ተመለስ። ጨረቃዬ ደግሞ አይዞሽ የኔ ቆንጆ የኔ ማር፣ እንዴት እንደተጨነቀች እንዴ! በዚህ ስራ ያማችኋል እንዴ! እንዴት በዚህ አይታችሁታል? ሰዓቱን ጭንቅ ነው ያለችው። በቃ ግራ ገባት፣ ደነገጠች። እና ደግሞ በጣም የምታሳዝን መስላን የመጣችው በቃ የሆነ እኔ እንጃ ፊቷ ሁሉ ሙጥጥ ያለብኝ ነገር መሰለኝ ከእንቅልፏ ስለነቃች ይሁን ስለበረዳት ይሁን ባላቅም በቃ ፊቷ ሙልት ያለው ፊቷ ሙጥጥ ብሎ አይታችኋታል። ግን ውዶቼ ሙጥጥ አለችብኝና በርዷትም ሊሆን ይችላል፣ ከእንቅልፏ ስለነቃች ሊሆን ይችላል። ደንግጣም ነው። ድንጋጤም ያስደነግጣል። በእርግጥ በዛ ሰዓት እንዴ ቀላል ያስደነግጣል እንዴና። ዞሮ ዞሮ በሰላም ግቡ ሙሽዬ፣ ሰላም ግቢልን የኛ እናት፣ የኛ ምርጥ እናት፣ የጀግኖች እናት። ብሩኬም ደግሞ በሰላም ደርሰክ ተመለስ። የኔ ውዶች እንኳን ደስ አላችሁ። ቀን ላይ በጣም ተጨንቃችሁ የነበረ የጨረቃ family ዎች በጣም ደብሯችሁ የነበረ እንኳንም ያሰብነው ያልሆነ በቃ ብዙ ነገር ሰው ብዙ ነገር ነበር እየገመተ የነበረው። ሀይሚን አሟት ነው፣ ሀይሚን አሟት ነው የሚለው እኔም ጋር አለ። ለምን በቀደም ያው ጀማምሯት ነበርና ሌላም ደግሞ ሌላም ሌላም ብዙ ነገር የተባላለ ሁሉም ሰው የራሱን ግምት እየሰጠ ነበር። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር።